Ethiopic Calling, Ethiopic Calling, Ethiopic Calling, Ethiopic Calling.
እሺ ጊፍት።
ወዮኒ።
ብዙ መልእክቶች እየጎረፉ ነው።
እሺ።
ማለት አይቻልም። ያየሁት መልእክት የለም በልደትሽ ዙሪያ ላይ።
ዛሬ እንኳን ብታስደስተኝ።
እሺ፣ ያልተጠበቀው ድምጽ ብዙ ኪሳራ ደረሰ። ያልተጠበቀ ድምጽ ብዙ ጉዳት ያደረሰው እንዴት ነው? የመጀመሪያው ጉዳያችን ነው። የ20 ሚሊዮን ብር ዝርፊያ ድራማ በመጨረሻ ሰዓት ከሸፈ። የ20 ሚሊዮን ብር ዝርፊያው ድራማ ምንድን ነበር? ድራማው በመጨረሻ ሰዓት የከሸፈው እንዴት ነው? እዚሁ ከተማችን ላይ የሆነ ጉዳይ ነው። የመጀመሪያው ወሬ እናንሳና ከዛ በኋላ ወደ እኛ ነገሮች ደግሞ እናልፋለን። እንደሚታወቀው የኮሮና ቫይረስ ወረርሽኝን ለመከላከል የተለያዩ እርምጃዎች በመንግስት እየተወሰዱ ነው። የከተማችን አስተዳደርም የአዲስ አበባ ማለት ነው ብዙ ጥንቃቄዎች እንዲደረጉ እያደረገ ነው። ከነዛ መካከል አንዱ ብዙ ሰዎች የሚበዙበትን የአትክልት ተራ አካባቢን ቦታ ወደ ጃን ሜዳ መውሰድ ነው። እዛ ሰፋ ስለሚል ያንን የሰዎችን መጠጋጋት ለመቀነስ በሚል ታስቦ ማለት ነው። እና ያው ግብይቱ እዛ እየተከናወነ ይገኛል። ባለፈው ማክሰኞ የሚያዝያ 27 የድል ቀን ማለት ነው በተከበረበት እለት ያልተጠበቀ አጋጣሚ ተከስቶ ነበረ። ምንድነው የሆነው? እንግዲህ ንጋት ላይ የአትክልት ተራ ሰራተኞች ነጋዴዎቹ በጣም ከንጋት ላይ ነው እቃዎቻቸውን የሚያስገቡት አትክልቱን ማለት ነው ለቀኑ ገበያ ዝግጁ ለማድረግ እና ገና ጨልሞ እያለ እዛ ቦታ ላይ ስራቸውን እየሰሩ ነበረ። እለቱ ደግሞ በዓል እንደመሆኑ ሁሌ በዛ በዓል እንደሚደረገው የመድፍ ድምጽ ደግሞ ይተኮሳል። መድፉ ደግሞ የሚተኮሰው ከዛው ከጃን ሜዳው አጠገብ ነው ባለ ቦታ ላይ ነው እና ያው ፍንዳታው ተሰማ። እንግዲህ ከዛን ቀን ጥቂት ቀናት ቀደም ብሎ እዛው አካባቢ አለመግባባት ተፈጥሮ በደንብ አስከባሪዎችና በነጋዴዎቹ መካከል የተኩስ ድምጽም ተሰምቶ ነበር። ጉዳት የደረሰባቸውም ሰዎች ነበሩ። ስለዚህ ያ ስጋት በሰዎቹ ዘንድ ነበረ። ስለዚህ ልክ ያ ድምጽ ሲሰማ የፍንዳታው ከዛ ጋር ነው ብዙ ያያያዙት። ያገኘናቸው እዛ የሚሰሩ ነጋዴዎችም እንደነገሩን ቀጥታ ያን የመጣብን አሉ። አላሰቡትም እንደዛ ይፈነዳል ብለው እና ከፍተኛ ትርምስ ተፈጠረ። በቃ ሁሉም ነፍሱን ለማዳን ነው የተሯሯጠውና በመሀል ብዙ አትክልቶች ተጎድተዋል። በእርግጥ ሰው ላይ የደረሰ ነገር ባይኖርም እንግዲህ ታዋቂያችን እንደሚለው የቲማቲምና የድንች ጉዳት ነው የደረሰው ነው የሚለው እና ቀላል አይደለም እሱስ ቢሆን። እና በኋላ ነው ሲቀጥል ሲቀጥል አሁንም ያው አይቆምም ነገሩና ወሬ መምጣት ጀመረ። እንደዚህ እንደዚህ ነው ለበዓል የሚተኮስ ነው ምንም አትስጉ የሚል ነገር የመጣው እና ብቻ በዚህ አልፏል ነው ውስጥ አዋቂው የሚለው።
ግን ሰው ሞቷል ተብሎ እኮ ሲሰራጭ ነበር
ከዛን ቀን በፊት በነበረው ጊዜ። አዎ።
አይ የዛን ጊዜ ራሱ።
የዛን ቀን የሌሊቱ ላይ።
አዎ እንደዛ ይቼ ነበረ። አዎ።
እሱን አልሰማሁም።
ከዛ ሀሰት እንደሆነ ተነገረ።
አዎ ሰው ሞተ የተባለው ግን በዛኛው ነው የሰማሁት።
አይ እሱ በዛኛው በኩል ነው፣ ግን በዚህኛው እንትን ተብሏል።
አዎ ለማንኛውም ያው የንብረት ጉዳት ነው የደረሰው። መልካሙ ነገር ይሄ ነው። ስለዚህ በልደትሽ ቀን መጥፎ ነገር አይሰማም አይዞሽ።
ስለዚህ እንቀጥል ወደ
የ20 ሚሊዮን ብር ዝርፊያ ድራማ በመጨረሻ ሰዓት ከሽፏል። ድራማው ምን ነበረ? እንዴት ከሸፈ? እዚሁ ከተማችን ውስጥ የሆነ ጉዳይ ነው። በኋላ እንሰማለን እንዴት እንደተደረገ። እንቀጥል።
አንዳንድ ጉዳዮች እናንሳ።
እሺ።
በእኔ በኩል አንድ እንግዲህ በዓለም ላይ በጣም ከፍተኛ ኪሳራ ውስጥ የገቡ በጣም ብዙ ሰዎች አሉ፣ ከግለሰብ አንስቶ እስከ ትልልቅ ድርጅት ካላቸው ሰዎች ማለት ነው። እና አንድ የብሉምበርግ ያጠናው ጥናት በጣም በዓለም ላይ አሁን ባለንበት ሁኔታ ከፍተኛ ኪሳራ የከሰረው ሰው ማን ነው የሚል ነው። እና ለአንዳንዶች በእርግጥ አሁን ለአማዞን በጣም ገበያ የደራበትና ጥሩ ገንዘብ የሚያንቀሳቅስበት ነው። ይሄኛው ግን ሶስተኛ ቢሊዮነር ናቸው የዓለማችን ወደ 70 በላይ የሚሆኑ ትልልቅ company ዎች ወይም ድርጅቶች ያሏቸው የ71 ዓመት የፈረንሳይ ሰው ናቸው።
እነ ሲፎራን ጨምሮ እነ ሉዊስ ቪቶን ትልልቅ የሚባሉ በወይን፣ በኮስሞቲክስ፣ በሽቶ በጣም ቅንጡ የሚባሉ ነገሮችን ለገበያ የሚያቀርቡ፣ በስራቸው ደግሞ ወደ 160,000 በላይ የሚሆኑ ሰራተኞች ያሉባቸው ትልቅ company፣ ሰባ ድርጅት በጣም ትልቅ ነው። በዚህ ቀውስ ብቻ፣ በኮሮና ቫይረስ ቀውስ ብቻ 30 ቢሊዮን ዶላር ነው ያጡት። እኚህ ሰው እንግዲህ ዓለማችን አሁን ላይ በኮሮና ምክንያት በጣም ከፍተኛ ኪሳራ ውስጥ የደረሱ የሚባሉ ሰው ናቸው ማለት ነው። 30 ቢሊዮን ዶላር። አንተ ስንት ከስራል?
በይው ብዙ አይለይም ከዚህኛው።
እሺ።
እሺ፣ ሌሎች እንግዲህ ብዙ ነገሮች አሉ በዚህ ሳምንት ነው። ከኮሮና ደግሞ ወጣ ያለ ወሬ ከተሰሙት መካከል አዎ የአንድ ህፃን ልጅ ቪዲዮ በጣም አነጋጋሪ የሆነ ዩቲዩብ ላይ በጣም ብዙ ታይቷል፣ በሚሊዮኖች ታይቷል። ባለፈው ሳምንት አንድ መኪና ትራፊክ ፖሊስ ከኋላ እየተከተለ ሲሄድ አዎ ዩታህ ግዛት ውስጥ እና ልክ አልነበረም አነዳዱና ተጠራጥሮ ነው ቀስ እያለ ነው ደግሞ የሚሄደውና ሲያስቆመው ከዛ ሄዶ ሲያየው ትልቅ መኪና ነው የያዘው እና በጣም ማመን ነው ያቃተው ፖሊሱንም።
አዎ የነዳው
የሚነዳው ልጅ የ5 ዓመት ልጅ ነው።
በጣም እኮ ነው የሚያስደነግጥ።
አዎ በጣም ያስደነግጣል። እና ደግሞ ልጁ በቃ በደንብ አቋቋሙ ዳር ይዞ ነው ያቆመው። እና ምንድነው ችግሩ ሲባል አዎ ማለት በደንብ ነው አቋቋሙ እንደዚህ ያደረገው።
ዳር ይዞ
ምንድነው ሲባል ልጁ ከቤተሰቦቹ ጋር ተጣልቶ ነው፣ በኋላም እንደታየው ከእናቱ ጋር ተጣልቶ ነው ያንን መኪና አስነስቶ የሄደው። እንግዲህ ያው ወላጆች ለልጆቻቸው እንደዚህ ያሳዩአቸው የለ እንዴት እንደሚያደርጉ እንደዚህ እንግዲህ ያንን አይቶ ነው ይዞት ሄደው።
አዎ ያለማምዳል፣ እውነት ነው።
ከእናቱ ጋር ደግሞ የተጨቃጨቀው በመኪና ነው። ግዢልኝ መኪና ነው፣ ላምቦርጊኒ በጣም ውድ መኪና ነው።
በ5 አመቱ ማለት ነው።
አዎ ያው የልጅ ነገር ነው። እሱ እንዲገዛለት ነው የሚፈልገው። እናቱ ደግሞ አይሆንም አይገዛልህም ስላሉት ነው ተናዶ ያንን ያደረገውና እሱ ይሄድ የነበረው አለ ፖሊሶቹም ሲጠይቁት መኪናውን ሊገዛ ነበር የሚሄደው እና ካሊፎርኒያ ነው መኪናው የሚሸጠው የሚል ወሬ ስለሰማ እንግዲህ ሌላ ግዛት ሩቅ ቦታ ነው እሱ እንደሚኬድበትም አይደለም በቀላሉ እና ሄዶ እዛ ሊገዛ ነው እየሄደ የነበረው እና ገንዘብ ደግሞ አጠራቅሟል ለመግዣ ማለት ነው። እና ይዞ ተገኝቷል ልጁ። የያዘው ግን $3 ነው እስካሁን ያጠራቀመው ማለት ነው። ግን ቤተሰቦቹ ይጠየቃሉ ተብሏል በእንዝላልነታቸው ማለት ነው። አደጋ ሊደርስ ይችል ነበር።
በጣም በጣም ዝነኛ ነበር፣ እውነት ነው። እሺ ሙዚቃ ሰምተን እንመለስ ለሁለተኛው ዙር።
ብልህ ነው በእውነት አንዳንድ ነገሩን ሳይ አይ አንቺ የምታደርጊያቸውን ነገሮች አንዳንድ ማያቸው አሉና
ከኔ አንፃር። እሺ፣ ስለዚህ ሙዚቃ እንስማና ወደ ሌላኛው ወሬ እንገባለን።
አይ የመጨረሻው ወሬ አለ። ከዛ በኋላ ደግሞ የጊፍት የልደት አከባበር በቀጥታ ደግሞ ይሰራጫል። ከዛ ጥያቄዎች ይኖራሉ፣ የምትመልሳቸው ጥያቄዎችም አሉ።
እሱም ይሰራጫል መረጃው።
አዎ የዶክተር ያለ ጉዳያችንን ግን እናንሳ።
እሺ ይቻላል።
ዴቭ ምንድነው የሚለው? በጣም የምወዳት ፍቅረኛ ነበረችኝ። ብዙ የተወራልን ከጠዋት እስከ ማታ ማንለያይ አይነት ፍቅረኛሞች ነበርን አለ። ነገር ግን ለትምህርት ብላ ውጭ ከሄደች በኋላ ግንኙነታችን እየላላ በመጨረሻ መገናኘት አቆምን።
እሺ
እንደሰማሁት እዚያ አብሯት ከሚማር ሰው ጋር ፍቅር እንደጀመረችና እዚያው ቀርታ ሊጋቡ እንደሆነ ሰማሁ አለ። ያ ሁሉ የተገባባነው ቃል መፍረሱና እሷን ማጣቴ አሳዝኖኝ ተውኩት። የሚገርመው 3 ዓመት ከቆየች በኋላ ስልክ መደወል ጀመረች። ልትመጣ እንደሆነም ነገረችኝ። ያን ሁሉ ጊዜ ለምን እንደጠፋች ስጠይቃት ጥሩ ሁኔታ ላይ አልነበርኩም፣ ስመጣ በሰፊው እነግርሃለሁ ትለኛለች። ጓደኞቿን ስጠይቅ ደግሞ ከፍቅረኛዋ ጋር እንደተለያየችና የመቅረት ሀሳቧን ትታ ልትመለስ እንደሆነ ነገሩኝ። አሁን ፍላጎቷ እንደ ድሮ እንድንቀጥል ነው። እወዳታለሁ፣ ግን ምን እንደማደርግ ግራ ገብቶኛል። አንዳንድ ጓደኞቼ ፈጽሞ እንዳታገኛት ይሉኛል። እኔ ደግሞ ምንም እንኳ በድርጊቷ በጣም ብጎዳም አግኝቼ ባወራት ደስ ይለኛል። ምን ልወስን ነው የሚለው ዴቭ።
5 ሰዓት ላይ እንደርስለታለን።
አዎ እንደርስለታለን። ስለዚህ አሁንም አጠር ያለ ሙዚቃ እንስማ ነው። ወደ ሌላኛው ወሬያችን እንገባለን። ከዛም እንቀጥላለን ወደ ሌሎቹ ነገሮች። ራይድ የትራንስፖርት ቴክኖሎጂ 6268 የፍቅር አጋር የምናገኝበት መስመር ነው።
Ethiopic Calling. Ethiopic Calling.
Ethiopic Calling. Ethiopic Calling.